ጀግና ናት። ብዙ ነገር ማለት በደንብ ሴት ማለት ምን እንደሆነች አስተምራናለች። ማለት በቃ እሷ
ፍቅርና ፉአዴ ሸገር የገቡበት ምክንያት ዛሬ ልነግራችሁ ከች ብያለሁ ማለት ነው። በመረጃ ነው እንግዲህ ለፉአድ ጓደኛ ደውዬለት ነበረ። ሸገር የገቡበትን ምክንያት ነግሮኛል። እሷ ጀግና ናት፣ እንኳን ለራሷ ለብዙ ትተርፋለች ስላችሁ በምክንያት ነው። እና እንግዲህ ለቁም ነገር ያብቃቸው። ከሱ ጋር ያለውን ምልልስ እስከ መጨረሻው የፍቅርዬ ቤተሰቦች ለእናንተም መልእክት አስተላልፎላችኋል። እስከ መጨረሻው ስሙት፣ አዳምጡት ማለት ነው። ለእናንተም መልእክት አስተላልፏል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሁ አልሐምዱሊላህ። አንቺ እንዴት ነሽ?
ሰላም ነኝ። ሰሞኑን ስደውልልህ ስልክህ አይነሳም ነበር። በሰላም ነው?
አይ ያው ትንሽ ጉዳይ ነበረች እና ማስተካከላል ለዛ ነው የጠፋሁት።
አዎ ትናንት እነ ፉአድ መጡ። እኔማ ሰግቼ በተደጋጋሚ እየደወልኩልህ ነበረ። የእነ ፉአድ ጉዳይ አሳስቦኝ ነበር። ያው አዲስ አበባ ነን አሉ። አሁን ደስ ብሎኛል። በሰላም ነው አዲስ አበባ የሄዱት?
አይዋ የሆነ የሚያስተካክሉት ነገር ነበር እና ለዛች ጉዳይ ነው። በሰላም ደህና ነሽ አንቺ?
እኔ ደህና ነኝ። ምን ጉዳዩ ምንድን ነው? የሆነ ቤት ምናምን ሲባል ነበር፣ የሆነ እየተወራ ነበረ። እውነት ነው?
አይዋ እውነት ነው። ምን ይደረግ ብለሽ ነው እንግዲህ እንደዛ ሊያስተካክሉ ሄደው ነበር እና የሆነች ትንሽ የሚያስተካክሏ ነገር ነበረች። ለዛ ጉዳይ ነው የሄዱት። አዎ ለቤት እየገዙ ነበር እና የወር ክፍያ ከዩቲዩብም ላይ ላይ ከሚያገኙት ላይ ቆራጭ እያደረጉ አዲስ ቆንጆዎች ተፍ ተፍ ሲል ነው በኑሮ ላይ ገባሻ?
አይዋ ደስ ሲል ቤት ሊገዙ እንዴት ማለት አቅሙ ይኖራቸዋል? አዲስ አበባ ነው ወይስ ይህን እንደ ኮንዶሚኒየም ቤት እዛ ጋር ሊመዘገቡ ነው?
ምን ችግር አለው? የሰራ ሰው አቅሙ መች ይጠፋዋል? በወር ክፍያ ምናምን የሚከፈል ቤት አለ እና እነዛን ነገሮች ለማስተካከል ሄደው ነው። ምን ችግር አለው? በፊትም ጠንካራ ልጅ ነው። እንኳን ለራሱ አይደለም ለሰው የሚተርፍ ልጅ ነው። በጣም አክባሪ፣ ኑሮውን አክባሪ ነው።
በጣም ደስ ይላል። ይገርማል። እንደዚህ ለውጥ አለ ማለት ነው።
አይዋ
በጣም ደስ ይላል።
ከቻላችሁ እናንተ ማላችሁ እድሉን አለ እድሉን መሞከር ትችላላችሁ እናንተ ማለት ነው።
እሺ ይቅርታና ፍቅር አድናቂዎች ለሴት እህቶች ምን ትላለህ?
በቃ ልክ እንደ ሰው ራዕይ ቢኖራቸው እንደ ሰው ደግሞ ንጹህ ልብና ንጹህ ፍቅር ቢኖራቸው በጣም ደስ ይለኛል። እስከ ወደፊት እስከ መጨረሻው ድረስም አለ አይደል?
Hello።
ለእሷ ለሰዎች መንገድ እንደምትሆነው አሁን ለፉአድ መንገድ እንደሆነችው ሌሎችም ደግሞ ለሚወዱትና ለሚያከብሩት ሰዎች እንዲሁም ለተመልካቾች መንገድ ቢከፍቱ በጣም ደስ ይለኛል እና ይህን ጨርሻለሁ። ስለእነሱ ምንም ልገልጻቸው ራሱ ስለማልችል ማለት ነው።
ውዶቼ እንግዲህ እንደሰማችሁት ነው። እኔ ደስ ብሎኛል በጣም። እንግዲህ ብዙ ደቂቃ ነበረ። ያው ለእናንተ ደቂቃ ማስረዘም አልፈለኩም። ለእናንተም ትልቅ መልእክት አስተላልፎላችኋል። ለእናንተም ትልቅ የሆነ መልእክት በጓደኝነት ስትኖሩ በቃ ለህይወት ከጎናችሁ ላለ ሰው ሁላ ስኬታማ ሰው መሆን እንጂ ለውድቀቱ ምክንያት መሆን የለባችሁም እና ፍቅር ደግሞ ለፉአድ ትልቅ የስኬቱ መንገድ ናት ነው ያለው። እንደገና ያው እሱ ትንሽ ማብራራት አልቻለም እንጂ ቤት የሚገዙት በየወሩ ዩቲዩብ ከሚከፍላቸው ጋር እዛው ይቆርጣል ማለት ነው። ይሄ ምንድን ነው እንትን ፎቅ ነው እና real estate እንደዛ ነው። Real estate እንጃ እንግሊዘኛውን አላወቅኩትም ይቅርታ። Real estate እንደዛ ነው የገዙት። ያንን በብዙ አመትም ቢቆይ መክፈል የቻለ ወዲያው ይከፍላል። እንደገና ደግሞ እየሰራ መክፈል የቻለ ደግሞ እየሰራ ይከፍላል። Real estate ነው የገዙት። ያን ደግሞ ከዩቲዩብ ራሱ ዶላር ስለሚከፍላቸው ከዛ ከዛ እንዲቆጥር አንድ ነገር ላይ ማድረግ ፈልገው ነው። ወደፊት ደግሞ እነሱ ባይኖሩበት እንኳን እናከራየዋለን ብለው አስበው ነው ማለት ነው እዛ ጋር ለመግዛት ያሰቡት።
ሌላም ጉዳይ አለ፣ ወደፊት ደግሞ የምናየው ይሆናል። እነሱ ግልጽ እስከሚያደርጉ ድረስ ይሄንንም ግልጽ ማድረግ አልፈለጉም። ማለቴ ያው ብዙ ብዙ ምቀኞች አሉባቸው። በዛ ምክንያት ግልጽ ማድረግ ስላልፈለጉ እንጂ ጀግኖች ናቸው። እውነት ለመናገር እኔ በጣም ደስ ብሎኛል። ምክንያቱም ገና ብዙ ነገር የሚጠበቅባቸው ወጣቶች ናቸው። ይሄ ምንም ምንም ማለት አይደለም። ለብዙ ነገር የሚበቁ፣ ለብዙ ስኬት የሚበቁ ናቸው። ትንሽ ጫጫታ ስላለ ብዙ ማውራት አልቻልኩም። እንግዲህ እንኳን ደስ ያላችሁ የፍቅርዬ ቤተሰቦች፣ የፍቅር ለውጥ የሚያሳስባችሁ ሁላ እንኳን ደስ አላችሁ እላለሁ። እኔ በጣም ደስ ብሎኛል። ለትልቅ ስኬትም ደግሞ ይበቃሉ። እንኳን ቤት አይደለም ብዙ ነገር ይኖራቸዋል ነገ ከነገ ወዲያ። ዋናው ነገር ትዕግስት ነው። ትዕግስቱን ደግሞ ማን እየኖረው እንደሆነ ታውቃላችሁ። ፍቅርዬ ትዕግስተኛ፣ ለሁሉ ምላሽ የማትሰጥ ጀግና ሴት ናት። እንግዲህ ወደ ስኬት ብለናል። እናመሰግናለን።